ኢትዮጵያ ወደፊት ከግብ ጫፍ ለማድረስ ተነስተናል እኛ፣ ለትውልድ ማድረስ ተነስተናል እኛ።
ብልጽግና ፓርቲ ወደ ስልጣን ከመጣበት ጀምሮ በርካታ ወጣቶች የፖለቲካ ተሳትፏቸውን ከፍ እያለ ነው። ብልጽግና ፓርቲ ወጣት የነገ ሀገር ተረካቢ ነው ብሎ የሚያምን ፓርቲ ብቻ ሳይሆን የዛሬም የሀገር ባለቤት ነው እና እንደ ሀገር ካሉት አመራሮች ወደ 49% ያህል ወጣት ነው። ይህ እጅግ በጣም የሚያኮራ ነው። ወጣቱ ምን ያህል ፖለቲካ ውስጥ engage እያደረገ እንደሆነ የሚያሳይ ነው።
በኩል በመኖር በመስራት ነፃነት ሀገራችን ባላት ሀብቷ በአየር ከርሰ ምድሯ በፍትሐዊነት የመጠቀም ሉዓላዊ ክብሯ እንደ ቀደምት አያቶች።
በቀጣይ እኛ እንደ ወጣት የወጣት ክንፍ እንደምመራው አመራር ሆኜ ስናገር በርካታ ጊዜ ወጣቶች በሁሉም ነገሮች ላይ የሚሳተፉ አካላት ናቸው። ሰላምን በማስጠበቅ፣ ሰላምን በማደፍረስ፣ ግዢ ትርክትን በማጽረስ፣ ግዢ ትርክትን በመከፋፈል ወጣት በጣም ሰለባ ነው የሚሆነው እና ወጣቱ ቆም ብሎ አገሪቱ ወዴት እየሄደች ነው ያለችው፣ የአካባቢውንም ጂኦፖለቲክስንም የዓለምን ነባራዊ ሁኔታን ተገንዝቦ ንቁ ተሳትፎ ማድረግ አለበት የሚል ሀሳብ አለ። እንዲሁም በሚያደርጓቸው እያንዳንዱ እንቅስቃሴዎች ወጣቶች ዝም ብለው የሚወስኑ ሳይሆን በብስለት ነገሮችን እያገናዘቡ፣ በትኩረት ነገሮችን እያገናዘቡ መንቀሳቀስና መስራት አለባቸው ብዬ ነው የማስበው።
በለውጥ ከፍ ልንል ቆርጠን ታምነን ተነስተናል ሕዝብን ለማገልገል። ብልጽግና ፓርቲያችን፣ ብልጽግና ፓርቲያችን፣ መደመር ነው መርሃችን፣ አብሮ መበልጸግ።
እንዲሁም ቀጣይ ዓመት ላይ እኛ እንደ ወጣት ክንፍ የመደመር ትውልድ ላይ ነው በትኩረት የምንሰራው። ወጣቱ የመደመር ትውልድ ወጣት ምን አይነት ወጣት ነው? በህብረ ብሔራዊነት የሚያስብ፣ በወንድማማችነት የሚያስብ፣ ኢትዮጵያን አስተሳሳሪ ትርክቶችን የሚተርክ ነው። ስለዚህ ወጣቱ ሁሉ በመደመር ትውልድ ላይ ቆሞ ዓመቱን እንዲጀምር ነው መልዕክት ማስተላለፍ።